ሐረግ ቀጣይ ክፍል መጥቷል ማለት ነው። ትላንትና እንግዲህ በመጨረሻ ላይ ጽዮን ቤዛን ካላየኋት ብላ ከአፌት ቤት ምግብ በልታስ እንደወጣች ገንዬ ይዘሽኝ ሂጂ ስትላት ቢኒ የት ነው የምትወስጃት ቢላትም ለቢኒ ሳትናገር ወደ ቤዛ እንድታያት ወስዳት ነበር። ሆኖም ግን ቤዛን ስታያት እዛ እስር ቤት ወንድሟን ናታልና ያስታወሰችው እና ወይኔ ልቤ ጨነቀኝ ብላ ስትወድቅ ምን ሆንሽ? አመመሽ? ምን ሆንሽ? ምንድን የሆንሽው? ሰው ልጥራ እያለች ገንዬም ተጨነቀች። ገኒ ባክሽ ንገሪኝ፣ ምንድን ነው ምን እየተካሄደ ነው ያለው እዚህ ጋር? እኔ ምንድን ነበር ወንድሜ እኮ እዚህ ነበር የታሰረው፣ ወንድሜ እዚህ ነበር። አዎ ልክ ነሽ አለቻት ገንዬ። አዎ ወንድምሽ እኮ እዚህ ጋር ነው የታሰረው፣ ትክክል ነሽ አለቻት። ወንድሜ ደህና ነህ አይደል? ምን ደህና ነኝ ብልሽ ምን ዋጋ አለው እያለ ደህና ነኝ ስላልኩኝ ደህና ነኝ አልሆንም። ለጠያቂ በጣም ቀላል ነው፣ ለሰዎቹ ግን ከባድ ነው፣ ለተጠያቂው ከባድ ነው፣ ህመም ነው እያላት ነበር ማለት ነው። ይህን ማለት ምን ማለት ነው? ወንድሜ ደህና ነህ መጠየቅ የለብኝም ማለት ነው ስትለው አይ ልክ ነሽ እያላት ነበረ። የኔ ጉዳይ ጤንነቴን ልነግርሽ ነው ይላል። ያፌት ደግሞ እንግዲህ ሰሞኑን ሰርጌ ነው እያለ ነው። ሰራተኛም ለቤት እያዘጋጀ ነው። እንዲሁም ደግሞ ቤዛም ደግሞ እኔ አገባታለሁ ሲላት እንግዲህ እሱ አንተ እኔ ቁሜ እሷን ሳትሞት አንተ አታገባትም እያለችም ነበረ። እንግዲህ እስከ መጨረሻ ተከታተሉና ሁላችንም አብረን እንከታተል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ አበረታቱኝ። እንግዲህ ጽዮን ወንድሟን ቤዛን ለማየት ስትሄድ ያስታወሰችበት ነገር ነው። ወደ ማስታወስ እየመጣች ነው እና የእስር ቤቱ የወንድሟን ጉዳይ ነው አስታውሳ የነበረው። ከዛ እነሱም ቶሎ ብለው ይዘዋት መውጣት እንዳለባቸው ማስታወሷን ሲጀምሩ ይዘዋት ሲወጡ ቤኒ ደግሞ ተከትሏቸው ስለነበረ እየጠበቃቸው ነበር እና ምንድን ነው ቤዛ የሆነ ነገር ተናገረቻት እንዴ አለ ቤኒ። አይ ራሴን አሞኛል ቤኒ በጣም ነይ በቃ እሺ ልዘልሽ አላትና አዎ ዘለኛለች። ኧረ እባክሽ ቶሎ በይ እንሂድ፣ አካባቢው ሽታ አለው አለች አገንዬ። ከዛ ታዘይ ተብላ እንግዲህ እየታዘለች እንደ ሕፃን ልጅ ወደ ቤቷ ሄዳ እንግዲህ ቤቷ ስትደርስ ደግሞ በር ላይ ስትገባ ውረጂ ስትባል ደግሞ አልወርድም ከታዘልኩበት አልወርድም ብላ ስትል ኧረ እባክሽ ውረጂ፣ ምንድን ነው ቀልዱ? አንድ ነገር በያት ገንዬ ሲል አንድ ነገር ልበላት እያለች እየቀለደች ነበር እሷ። ከዛ ደግሞ ቤንሱ ናታል ወረደና ምንድን ነው በጤና ነው ብሎ ደነገጠ ማለት ነው። አይ ይኸው ታዝላ ይዘን መተናት አሟት ትንሽ አሟት ነበር አልወርድም አለኝ ሲል አንቺ ትቀልጃለሽ እንዴት ልቤ ደነገጠ አንድ ነገር ሆንሽ ብዬ ውረጂ አለ ማለት ነው ናታል። ያፌት ደግሞ ሰራተኛ እያመጣ ነው። በጋርዶ አማካኝነት ሰራተኛ አምጥቷ ሰራተኛዋን ቤቱን ሄዳ አይታለች፣ ተባብላለች። ሰሞኑን ሙሽራ ስለመሆን ቤቱ ጽድት ብሎ ሚስቴም ስትመጣ ምንም አይነት ስራ እንዲሰራ አልፈልግም እና በደንብ ጎበዝ የሆነች ተያያዧ የታወቀ አምጡልኝ፣ ለምን እኔ ሰላዮቼ ብዙ ስለሆኑ አደጋ የምታመጣብኝ እንዳትሆን እያለ እንግዲህ ሰራተኛ አባብሏል ማለት ነው። ከዛ ጽናት እንደገባ እኔ እኮ አንተ ምርጥ ወንድሜ ነህ እያለችው ነበር ናቲን። እንዴ እንደዚህ አይነት ምርጥ በሆኑ ቃላቶች ልታታልሊ ነው ጽና አንቺ ጽዩዬ እያላት ነበር። ጽዮንም በጣም ስላስታወሰች ደስ ብሎናል ማለት ነው። እንግዲህ ቢናም ተደስቷል። ሰራተኛይቱም ተነጋግራ እንግዲህ ልብስ ላምጣ ብላ የአፌት ሰራተኛ ሄዳለች። እንግዲህ ያው እንዴት ናት ሰራተኛዋ ሲለው አይ ደህና ናት፣ ግን ሌላ እስከምንገናኝ ድረስ ነው እንጂ ፈጠን ፈጠን ያለች ነገር ናት፣ ነገሮችን ታፈጥናለች። ስለዚህ እባክሽ አንቺ ስራሽን ስሪ፣ እኔ እና እሱ ስራ አለን፣ ከጋርዴ ጋር ስራ አለኝ ብሏት ነበረ። እሷም እንግዲህ ስትመለሽ ቤቱ አይጠፋብሽም ሲል ጋርደኑ አልጠፋብኝም፣ እንደዚህ አይነት ቤት ትልቅ ቤት ያክል ነገር እንዴት ይጠፋብኛል እያለች ነው ወጥታ ሄደችው። ሉሊት ደግሞ እንግዲህ ከአጅሪት የቤዛ ጓደኛ እንግዲህ ፖሊስ ሆና ተገኝታ ነው ቤዛን ያሳሰረቻት። ቤዛ ግን እስካሁን ጓደኛዋን አልጠረጠረቻትም። ሉሊት እንዳሳሰረቻት ነበር የመሰላት። ልጅቷ ግን ራሷ ፖሊስ እንደሆነች ግን እኔ እዚህ ጋር አንድ ነገር ያልገባኝ ነገር እሷ ፖሊስ ሆና ልታጠና እንደ ጓደኛ ከቀረበቻት የመስተፋቅር መድኃኒቱን እንዴት ተባበረቻት? እኔ እዚህ ጋር አንድ ጥያቄ አለኝ። እናንተስ ምን ትላላችሁ? ይሄን እኮ ያ መስተፋቅር እኮ ለጊዜውም ቢሆን ኤፍራታን እንዲረሳት ቤዛን እንዲወዳት እንዲሆን ነገር ተባብራለች። ፖሊስ ሆኖ እንደዚህ አይነት ነገር መተባበር ምን ይሉታል? እንደውም ይሄን ነገር ቀድማም እንዳታደርገው ማገድ ነበረባት ብዬ አስባለሁኝ።
ሆኖም ግን አሁን ደግሞ ሉሊትን ተጠግታ እንደ ጓደኝነት ቀርባ ሉሊትንም እንግዲህ ልትመረምራት ነው ማለት ነው። አንቺ ምንድን ነው የምትከታተይኝ? እኔ እኮ በጣም እፈራለሁኝ። እኔ ብዙ ቤዛ ብዙ ነገር ስታደርግ አብሬያት ነበርኩኝ። ስለው ሲቀር እናንተን መስተፋቅር አምጥቼላታለሁ። ብዙ ነገር አድርጌ አስቤሽዋል። ብቻዋን አለመታሰር ብላ የረዳትን ሁሉ ብታሳውቅ እኔ ራሴ እያዛለሁ። በዛ ደግሞ እኔ አንዷ ስም ነው የሚያስፈታኝ ሰው የለም። አንቺ አለች። ቆይ አንቺ አይደለሽም የጠቆምሽባት አለች ሉሊት። ለምን አንቺ አምሻል እንዴ? እኔ እንዴት ብዬ ነው? እኔ እኮ ታስይዘኛል። እንዴት ነው የምጠቁምባት? አንቺ እንደሆንሽ ተብሎ ነው እንጂ ስታት፣ ኧረ እኔ በፍጹም አንቺ አይደለሽም ማለት ነው የጠቆምሽባት አለች ሉሊትን። እኔን እኮ ቤዛም እየጠረጠረች ነው። ከማንም በላይ እኔ እየፈራሁ ነው። እኔ ፖሊስ አልወድም። እንዴት ነው የጠላቴን ገዳይ አሳልፌ የምሰጠው? በተለይ ሳትገላት፣ ብትገላትስ ችግር አልነበረው። እኔ ግን አንቺን መስለሽኝ ነበርና እኔንም እንዳታስይዙኝ ብዬ ነበር። ከፖሊስ ጋር ተመሳጥሬ ከማስይዝሽ እኔ ራሴ ባሲዛትና ባንቃት ይሻለኛል አለች። ከእነሱ ጋር መቀራረብ እኮ በጣም እጅሽን በካቴና ማሰር ማለት ነው። ብዙ ነገር ፍላጎታችን ይመሳሰላል አለች ሉሊት። አዎ በርቀት ታይተን ብቻ ሳይሆን እንጠላላ ነበር። እንደዚህ ተቀራርበን ግን ከቤዛ ይልቅ አንቺ ጋር በጣም ተግባባን፣ ልንግባባም እንችላለን። አዎ ሉሊትም እንደዛ ይመስለኛል፣ ልክ ነሽ አለ የቤዛን ጓደኛ። ቤዛ ተጋለጠች እንዴት ነው አለቻት። ኧረ እኔ ሳላወቅኩም አለች። እዛ ግን ብዙ ነገር ስትቆይና ብዙ ጊዜ ታስራ ስትቆይ ነገሮች እንዳትናገር እፈራለሁ። አዎ እኔ ምን በጣም ነው የምፈራለሁ። እኔ ምን አባቴ ላድርግ አለች። እኔ ከታሰርኩ አይቀር የጀመርኩትን ሁሉ ጨርሽው አለች። በዚህ ጊዜ ኤፍራታ ሙታ ብታሰር ይሻለኛል አለች። እና እንደገና ደግሞ አሁንም ልታስገድላት አለቻት። ደግሞ የቤዛ ጓደኛ ቆይ ተረጋጊ፣ በኋላ እናደርገዋለን እኮ ብያት ነበረ አለች። ደግሞ የቤዛ ጓደኛ እኔም እንደዛ ብያት ነበረ አትሰማም ቤዛ አለቻት። አሁን እንግዲህ እቺ የቤዛ ጓደኛ እሷን በመጣራት ላይ ትገኛለች። ስለ ሰራተኛይቱም ቦዲጋርዱ እየጠየቀው ትፈጥናለች፣ ሌላ እንፈልጋለን፣ ስለ እሷ ስናጣራ ጊዜ ወስድብናል። ሳገባ ደግሞ ሁሉ ነገር ተሟልቶ ቤቱ እንዲያገኝ ነው የምፈልገው። ሁሉ ነገር እናስተካክለዋለን፣ አትሰብ። የናታል ጉዳይ መቼ እናርገው አለው። የናታልን እንግዲህ ለማስወገድ እየተነጋገሩ ነው ማለት ነው። በዚህ 3 ቀን ይሁና አለ ያፌት። ምን ነው ያላዘጋጃችሁት ነገር አለ እንዴ አለው። ባለፈው የኔን ትዕዛዝ ብቻ እየጠበቃችሁ እንደሆነ እኔ ነገርከን። አዎ ልክ ነው፣ ያንተን ትዕዛዝ ብቻ ነው የምንጠብቀው፣ በቃ ጀምሩት ብሎ ሳቀና ያፌት ተንከተከተ። እስኪ ደግሞ ወደ ጨዋታችን ወደ ናታል ይሁንና ናታል ጋር ናታል ደግሞ እንደዚህ ሲናደድ ስስቅን እንዴት ደስ እንደሚለኝ አለ ማለት ነው። እና አሁን እንግዲህ ደግሞ ጨዋታው ያፌት ወደ ማን ዙሯል መሰላችሁ? ወደ ናታል ዙሯል። ግን እንደው ደስ ይለኛል እያለ ስስቅ ነበረ። እውነት ናታልን ፈጣሪ ይርዳው። እንግዲህ እሱ ኤፋዬ ወደ ራሱ ለማድረግ ነው የሚለው። ከዛ እንግዲህ ለምን ከሀገር አንወጣም እያለቻት ነበር። ሉሊትም ከሀገር እንዴት ነው የምንወጣ? አንቺ እንኳ ቢያንስ ባልሽ ያወጣሻል። እኔ ማን አለኝ? አረ ባሌ ማንም አያወጣኝ። እኔ ከኔ እንዲርቅ ነው የሚፈልገው፣ ባሌ አያወጣኝም። እውነት መሰለሽ እንዴ? እኔ ስታስቢኝ ግን ክፉ ሰው ነኝ እንዴ አለቻት። የምወደድ ሴት አይደለም አለቻት ለቤዛ ጓደኛ። አረ ተይ ሰው እንዳይሰማሽ፣ እንደው አንቺን የማይወድ ሰው ንፉግነት ነው። ራሷን የሚጠብቅ ሰው ከየት ይገኛል? በጣም እኮ አንቺ ቆንጆ ነሽ፣ ራስሽን ትጠብቂያለሽ ስትል አሞጋገሰቻት። እንግዲህ የቤዛ ጓደኛ በቅርብ ርቀት ቀርባ እንግዲህ የሉሊትን ደግሞ ማንነት አጣርታ ራሷን ደግሞ እንደ ቤዛ ወደ ቁጥጥር ስር በቅርብ ታደርገኛለች። ገንዘብ ትወጃለሽ ይለኛል። ገንዘብ ካልወደድክ ምን ልውደድ ታዲያ? ገንዘብ ደግሞ ሰይጣን ነው። እኔ ደግሞ እንደ አንቺ ነው የሚያስበው። ገንዘብ ካለች ሰው ይመጣል። ስለዚህ ለገንዘብ ነው ቅድሚያ የምሰጠው። ሰው ማግኘት ቀላል ነው፣ ገንዘብ ለማግኘት ግን ብዙ ውጣ ውረድ አለው ትላታለች። አዎ ልክ ነች። በቃ አንቺ እኔ ልሂድ በቃ በቻው ብላ እንግዲህ ከዚህ ሰፈር እንዴት እንደምወጣ ታውቂያለሽ ስትላት እኔም አላውቀውም ሰፈሩን ግን ሳስበው በዚህ ይመስለኛል በዚህ ሂጂ ብላ ታመለከታታለች። በዚህኛው ሂጂ አለቻት። በጣም አመሰግናለሁ እንግዲህ አንደኛ አንድ አይነት ባህሪ ስላለን ተመሳስለናል ብላት እንግዲህ እንደ ጥሩ ነገር ተሰነባብታት ወይዘሮ ሉሊት ከቤዛ ጓደኛ ጋር ትሄዳለች ማለት ነው። አንድ አይነት ባህሪ ያለን አላለችም፣ አላወቀችኝም እኔም ማንነቴን አለች እና ደወለች። ደውላ እስካሁን የተከታተለች ነው እንዳትይ ሲላት፣ ኧረ ሴትዮዋ ምንም አይደክማትም እኔ ውስጥ እግሬ ተቃጠለ እኮ ትላለች ለጓደኞቿ እየደወለች እና እንዴት ሆንሽ? በጣም ቢገርምት ትከታተለኛለች፣ ጸባያችንና ባህሪያችን ስለሚተሳሰብ ተግባባን፣ ከዛ ተለያየን አላት።
እና ያንቺና የዛች ጸባይ ተግባባ አላት። ዋናው እንደዛ ማድረጉ ነው። እሱስ ልክ ነሽ አላት። እና አዎ የሚመሳሰለው ከሚመሳሰለው ጋር ይግባባል አለቻት። ስብሰባ ላይ ላልደርስ እችላለሁ እኔ እሺ አለቻቸውና በቃ እንግዲህ ከስራ ጉዳይ ባልደረቦቿ ጋራ የቤዛ ጓደኛ አወራች። ከዛ በኋላ ገንዬ ደግሞ ኢፉዬሳ የታለች ብላ ስትጠይቃቸው ናታልና ቤኒን የጽዮንን ክፍል እያስተካከልን ነበር ቁምሳጥኑን ምናምን፣ ታዲያ ሄጄ ላግዛታ ስትል ኧረ ምንም ችግር የለውም ጨርሰናል አለ። ከዛ የቀረነ የጽዮንን ልብስ ማምጣት ነው ሲል ቢኒ በጎረጥ አየውና አንተ ዝም በል፣ እሷ ገንዬ እኮ ከኤፍራታ ጋር ልታወራ ፈልጋት ይሆናል እንጂ ልታግዛት አይመስለኝም ነው እንዴ አለና ገንዬ እሺ ላይ ነው ያለችው ውጭላት አላት። እሺ ልውጣላት እናንተ ተጫወቱ ላግዛት ብላ ገንዬ እንግዲህ ልታግዛት ወደ ላይ ወጥታ እነሱ እየተጫወቱ ቤኒና ናታል እያሉ እንግዲህ ጽዮን በጣም ትናደዳለች። ዝን ለረሷ ቦታ ልሰጣት ሲሉ ልክ እንደታመመችው መስላ ሸርተት ብላ ወደቀ ጊዜ ደነገጡ። ደነገጡና ወይኔ ሆስፒታል መሄድ አለባት ብሎ በቃ ቢኒ እንደለመደው ብድግ አድርጎ ሲሸከማት በሳቅ ነው የፈነዳችው ማለት ነው። እንዴ አንቺ ልባችንን እኮ አፈረጥሽው አሞሻል ብለን በዚህ ትቀልጃለሽ ብሎ በጣም ቢኒ አኮረፋት። ሁለታቸውም አኮረፋት። ግን ተንበርክካ ይቅርታ ጠየቀቻቸው። አፍቃሪ ብላ ሳመችው። ከዛ እንግዲህ ገንዬና ደግሞ ኤፍራታ እያወሩ ነበረ። እያወሩ የነበረው እንግዲህ ስለ ቤዛ ነው። ቤዛን እንግዲህ ያው ባትወጃትም አንቺ እንትን በያት፣ አንቺ ጥሩ ሰው ነሽ፣ ትጎጃለሽ ራስሽ ብቻ መጥፎ ነገር እንዳታስቢባት። በቤዛ መጥፎ ነገር ባስብ ምን አደርጋለሁ? እሷ እንዳላደረገችው እኔ ሰው ቀጥሬ ሁሉን ነገር ልቀማት፣ ላስገድላት ምንም ልኮ አልችልም አለቻት። ተይ እንጂ የኔ ልጅ አለ ገነት፣ በቃ በቀል የሰይጣን ነው። በቁጣ ገንፈል ብላ ያደረገቻቸውን ነገር አንቺ በኋላ የምንጸጸትበት ስለሚሆንና አናደርግም። ይሄ የአንቺ ማንነት አይደለም። አንቺ ጥሩ ነሽ፣ በማንነት ታውቅሻል። እርምጃ ከመውሰዳችን በፊት ደግሞ ትክክለኛ እርምጃ መውሰድ አለብን። በዛ ላይ ቤዛ ያሰበች አይመስለኝም ትላለች ገንዬ። ቆም ብለን ራሳችንን እንጠይቅ። ምናልባት አሁን ሰዎች እየራቋት ስለሆነ እሷን አንቺን ብዙ ሰው እየቀረበች ስለሆነ ቀንታብሽ ሊሆን ይችላል። ስለዚህ ራሳችንን እንጠይቅ። ምናልባት ቤዛ እንደዚህ ያደረገችው እርኩስ ያደረጋት ነገር ምናልባት እኔ የማላቃቸው ነገሮች ሊኖሩ ይችላሉ። ምንስ አጋጥሟት እንደው አናውቅም። ብቻ አንዳንድ ጊዜ መፍረድ የሌለብን ቦታዎች ላይ ይፈጠራሉ። እንደ እሷ መሆን የለብንም። ከእሷ የተሻለ መሆን አለብን። ከእሷ የተሻለ ሆነን መገኘት አለብን። በቀልስ ፈጣሪ እኮ አይወደውም አለች። እኛ ሁላችንም የበደሉንን ሁሉ ፈጣሪ ዋጋውን ይሰጣልናል። እሷ እህቴ ናት፣ መቼም ልተዋት አልችልም። በዚህ ላይ ማንም የለንም። እሷና እኔ ካልተገዳደፍን ልንወጣ አንችልም። ከመጥፎ አስተሳሰቧ እንድትወጣ አደርጋታለሁ። ጤነኛ ደግሞ አትመስለኝም። እሺ አለች ገኒ። ግን በኋላ ግን አንቺ ራስሽን እንዳትጎጂ፣ ከምን በላይ አንቺን ጤንነት የአንቺን ደህንነት ነው የምፈልገው። እኔ አንቺን ካጣ መኖር አቆማለሁ። እባክሽ ራስሽን ጠብቂልኝ ኤፋዬ ስትላት ገንዬን ሂዳ ሳመቻትና ተቃቀፉ። የኔ ውድ ልጅ አለቻት። ጽዮን እንግዲህ ተንበርክካ ቢኒና እንትናን ብትለምናቸውም እምቢ ብለው በጣም ስለደነገጡ ልቦ በተለይ ቢኒ እንዴት እንደዚህ አይነት ነገር ታደርጊያለሽ፣ በማይቀለድ ትቀልጃለሽ ሲላት የኔ አፍቃሪ ብላ ስማው እንግዲህ ከዛ በኋላ ለሁለቱ ተመካክረው እንደ ልጅነቷ በጣም ነው ያሳቋት ማለት ነው። ከዛ ላይ ሂዳ አምልጫቸው መጣሁኝ ትላቸዋለች። ምን አድርገሻቸውን ይሏታል ገንዬና ኤፍራ። እያለቀሽ ነው ወላ እየሳቅሽ ነው አለቻት። እነዚህ የማይረቡ ቢንያምና ወንድሜ አንድ ጥፋት አጠፋች ብሎ ወላይ በጣም አንገላቱኝ። እንደዚህ ፈገግ ስትይ በማየቴ ደስተኛ ነኝ አለ ገንዬ። ለሰው ልጅ ምንም ይሁን ምንም ጤናው ነው ውበቱ አለቻት። ግን ምን አድርገሽ ነው አለች እንደዚህ ያሰቃዩሽ አለቻት ኤፋዬ። ሁለቱም የየራሳቸውን ወሬ ይዘው እኔን ዝም አሉኝ። ከዛ ከተቀመጥኩበት ሸርተት ብዬ ራሴን የሳትኩ መሰልኳቸው። ከዛም ሁለቱም በጣም ወደዚህ ወደዛ ደነገጡ፣ የሚይዙትን የሚጨብጡን አጡ ብላ ስትነግራቸው ገንዬ እንደዚህ ይደረጋል እንደ ጽዮን አለቻት። ወንድምሽ ገንዬም እንዴት እንደዚህ ታደርጊያለሽ? ወንድምሽ እኮ በአንቺ ላይ ተኝተሽ እንኳ ስትቀሪበት ትንፋሽሽን በጣም ነው እንትን የሚልሽ የሚቆጣጠርሽ እና ይደነግጣል። እንደዚህ ነገርማ አታድርጊበት ብላቻለች ማለት ነው።
ከዛ እንግዲህ አንቺ ሁሉም ቀልድ ቦታ አለው፣ ቀልድ አታስቂ፣ አትቀልጂ፣ እየወደቅኩ ቀልድ ነው ቢለኝ እኔ አይግበኝም አለች እና ኤፍራታም ተቆጣች። ግን እኮ አለ ጽዮን ይቅርታ ጠይቄያቸዋለሁኝ እኮ ያውም ተንበርክኬ። ጽዮን የእህት አንቺን ለመቁሰስ የኔ ልጅ አንቺን ለመውቀስ አይደለም አለች ገንዬ። ልክ እንደ ብርጭቆ እንዳትሰበር እየሳሳልሽ ነው ያለው ወንድምሽ። በዛ ላይ ሁኔታ ላይ ሆነች ድንጋጤ ያለበት ወንድምሽ ብዙ ነገር በድንጋጤ ውስጥ ይከሰታሉ። ስለዚህ ይህን አታድርጊ አለቻት። ሁሉም ለእኔ ሲል ስለሚጨነቅ ነው ትላለች ጽዮን። ከዚህ በኋላ በስህተትም ቢሆን አልቀልድም አለቻቸው ማለት ነው። በጣም ደስ አሉ። ከዛ ያፌት አንቺ አረመኔ እያለ እንዴት ኤፍራታ ልታስገዲ ታስቢያለሽ ብሎ ቤዛ ጋር እስር ቤት ሊጠይቃት ሄደ። አንተ ደግሞ ምን ልታደርግ መጣ? አቤት ምን ነው ይቺ ልጅ እንቁላል ካልተንከባከብን አለች። አይደለም እንደ እንቁላል ከእንቁላል በላይ እንከባከባታለሁ፣ ከእንቁላል በላይም እንከባከባታል። ማንም ጫፏ እንዲነካብኝ አለ። ደግሞ ወርቃ የተገኘ ሴት ትፈልጋታለህ? ምኑ ነው የሚገርመው? ይገርማል አለችው። ምኑ ነው የሚገርመው? እንዴት ነው የምታስቢው አንቺ ትሰሚያለሽ? አላት። ይህን ለሞከርሽበት እዚህ እስር ቤት ሲኦል ነው የምትገቢው። አትበሰብሻታለሽ፣ አትወጫትም አላት። ምን ነው አንተ አትንኩኝ አልክ? አንተ የራስን ብቻ የምታስበው አንተ ምንም የምታደርገው ነገር የለም። እዚህ መበስበስ ካለብኝ እበሰብሳለሁ፣ ኤፍራቴ ግን ትሞታለች አለችው። እሱን እንኳ አይሰራልሽም፣ በፍጹም አይሰራልሽም። ይሄ ማሰቢያሽን እኔ አይ ካልሽ ግን አንቺ የምትሆኚው ታደርጊያለሽ። በነገራችን ላይ አሁን መኖሬን አልፈልገውም አለችው። ይቅርቤ፣ መኖር አልፈልግም፣ በቃ እሷ ትሞታለች፣ እኔ እስር ቤት እበሰብሳለሁኝ አለችው። ትገቢያለሽ፣ በቅርብ ጊዜ እሷን አገባታለሁ፣ በተንደላቀቀ ህይወት ትኖራለች። አንቺና ናታል አይናችሁ ደም ይለብሳል ታውቂያለሽ እያለ እንግዲህ ቤዛን ሄዶ ያፌት ደግሞ ዝቶባታል ማለት ነው። እሷም በጣም ተናዳለች። ይሄ ያልጠበቀችው ነገር ነው የመጣው። ያፌት ግን እንደተመኘው ስንት ጊዜ ነው ሞክሮ አላገኘም። አሁንም ኤፋዬን አያገኛትም። ኤፋዬ የናቱ ብቻ ናት ብለን ነው እኛም የምናምነው። እሱ ግን ሁልጊዜም ያልማል። እስኪ ከ3 ቀን በኋላ እያለ እንግዲህ ትዕዛዝ አስተላልፏል። በዛ መካከል እንግዲህ ኤፋዬ ደግሞ ጠባቂዎች እንዳሏት ታውቃላችሁ። በጠባቂዎቿ ምንም ነገር አይደርስባትም፣ ትድናለች። እሱ ግን አሁን ሉሊትን እየተከታተለች የቤዛ ጓደኛ እሷን ወደ እስር ቤት ከወረወረች በኋላ ወደ ያፌት ደግሞ ጓደኛ መስላ ቀርባ ያፌትንም ለህግ ታቀርበዋለች ብለን እናስባለን። የሁሉም የህግ አቅራቢ እንግዲህ እሷ ናት ማለት ነው። እና ውድ ተመልካቾቼ የዛሬው ቪዲዮ በዚህ ተጠናቋል። ስትከታተሉኝ ስለነበር ከልብ አመሰግናለሁ። በቅንነት like፣ share እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته።